ፕሮፌሰሯ ከዚህ በፊት ለተማሪዎቿ ብዙ ፈተናን ፈትና ታውቃለች። አንድ ጊዜ ግን ከዚህ በፊት አድርጋ የማታውቀውን ነገር ለማድረግ ወሰነች። ለፈተና ተዘጋጅተው የፈተና ወረቀታቸው እጃቸው እስከሚገባ ድረስ የሚጠባበቁትን ተማሪዎች እንዲህ አለቻቸው። ይህንን ፈተና ሳልፈተን የቢ ውጤት ቢሰጠኝ በደስታ እቀበላለሁ የምትሉ ተማሪዎች ስማችሁን እያስመዘገባችሁ አሁኑኑ ከዚህ ክፍል መውጣት ትችላላችሁ። ፈተናውን መፈተንና A ለማግኘት ስለተዘጋጀው ጥረት አደርጋለሁ የምትሉ ተማሪዎች እነሱ ከወጡ በኋላ ፈተናውን ትወስዳላችሁ አለቻቸው። ይህን ሀሳብ እንደተናገረች ከተማሪዎቹ አብዛኞቹ ስማቸውን እያስመዘገቡ ከክፍል ጥለው ወጡ። እጅግ የተገረመችው አስተማሪ አሁንም መውጣት የሚፈልግ ተማሪ ካለ በሚል አንድ የመጨረሻ እድል ሰጠች። ይህን የመጨረሻ እድል ገና ከአንደበቷ በማውጣቷ ከአንድ ተማሪ በስተቀር ተማሪው ሁሉ ስሙን እያስመዘገበ አንድ በአንድ ተፈተለከ። መውጣት የፈለጉት ተማሪዎች ሁሉ መውጣታቸውን ካረጋገጠች በኋላ A ለማግኘት እፈተናለሁ ብሎ የተዘጋጀውን ብቸኛ ተማሪ አንድ ደስ የሚያሰኝ ዜና አበሰረችው። አንተ አሁኑኑ ፈተናውን ሳትፈተን A ተሰጥቶሃል። ፈተናውን ስለተፈተንክ ሳይሆን ስለተዘጋጀህ። A የሚገባህ ያንን የማግኘት የቆረጠ ማንነት ስላለ ለዚያም ውስጥህን ስላዘጋጀ ነው አለችው። ከደረስንበት ይልቅ የተሻለ ደረጃ እያለ የደረስኩበት ይበቃኛል በማለት መስከን ለምንድን ነው? ለወርቅ መሮጥ ሲቻል ለብርና ለነሐስ መሮጥ ለምንድን ነው? በደረስንበት ካልረካን ወዳልደረስንበት የተሻለ ነገር ለመራመድ ፍቃዱም አይኖረን። የእምቅ ብቃታችን ጠላት ታዲያ ምንድን ነው? የለመድነው የተመቻቸ የሚያሳልፍልን ሁሉም ያደረገው መኖር ካልቻለ ምን አስለፋኝ ያሰኝ አይደለም? ነገር ግን ከዚህ የተሻለ አለ። ራስህን ካዘጋጀህ ብዙም ሳትቆይ አሁን ከደረስክበት የተሻለ ደረጃ እንዳለ ማየት ትጀምራለህ። ሰው ከጻፈው አንተ ማንበብ ትችላለህ። ሰው ካሰረው አንተ መጻፍ ትችላለህ። ሰው ከደበቀው አንተ ማግኘት ትችላለህ። ለአማካኝና ለመካከለኛ ውጤት ለሰከኑ ሰዎች አማካኝና መካከለኛ ውጤት እንደ ግሩም ውጤት ይቆጣጠራል። ማወቅ ሲቻል ሰው ባለማወቅ ለመኖር ሲመጥ ያስገርማል። 100 ማግኘት ሲቻል ሰው በ50 መስከኑ ግር ይላል። ከዚህ የተሻለ ለማድረግ ስችል እስካሁን ባደረግኩት የመስከኔ ምንጩ ምን እንደሆነ አግኝቼው እስክቀርፈው ድረስ ሕይወት ባለሁበት መርገጥ ይሆናል። መድረስ የምትችለው እስካሁን ከደረስክበት ደረጃ ያለፈ እንደሆነ በምን ታውቃለህ? ማወቅ የምትችለውስ እስካሁን ካላወቅከው እውቀት የላቀ እንደሆነ ምን ማረጋገጫ አለ? ማንነትህን መድረስ እስከምትችልበት ድረስ ወጥረኸዋል። በአማካኝ ውጤት ለማለፍ የምትሄደው ወይም የብቃት ጥግ ድረስ ለመድረስ አሁን ያለህበት የትምህርት ደረጃ ላይ ለምን አቆምክ? አሁን የደረስክበት ደረጃ ላይስ ለምን ሰከንክ? አስተውል። ሕይወት ግሩም የሆኑ እድሎች የምትሰጠው ለተዘጋጁት ነው። ስኬታማዎቹ ሰዎች እድለኞች ስለሆኑ አይደለም ሁኔታው የሚመጣላቸው፣ ስለተዘጋጁ እንጂ። የስራ እድል ለእድለኞች አይደለም፣ ተምረው ለተዘጋጁት እንጂ። ሩጫው የውድድር ሽልማት እድለኛ ወይም ለእድለኞች አይደለም፣ በሩጫ ልምምድ ለተዘጋጁ እንጂ። በአንድ ነገር ራስህን ብቁ ለማድረግ ስትዘጋጅ መልካም እድለኛ ለመሆን ወሰንክ ማለት ነው። ይህ ጽሑፍ የተወሰደው 25 የስኬት ቁልፎች ከተሰኘው የዶክተር ኢዮብ ማሞ መጽሐፍ ውስጥ የተወሰደ ነው። መልእክቱ አስተማሪ ሆኖ ካገኛችሁት ለሌሎች ይደርሳችሁ ዘንድ share አድርጉላቸው። የዩቲዩብ ቻናላችንም Follow ማድረግ አትርሱ።